ፖሚ from Team ፖሚ። ዛሬ እንግዲህ ይዤላችሁ የቀረብኩት ምንድን ነው ማለት ነው፣ ለአንተ ነው። Pull up ለማትችሉ ልጆች፣ pull up ለሁላችሁ ነው። I'm serious ማለት pull up ለሁሉም ነው፣ ለሴትም ለወንድም። Okay፣ ዛሬ pull up አሰራር አሳያችኋለሁ ለማትችሉት። Okay፣ ከዛ በፊት ግን ስለ muscle ኣችን ትንሽ ልበላችሁ። ማለት exercise ኦች positive፣ ብዙ exercise ኦች ላይ positive እና negative movement አለ። Positive የምንለው አሁን ለምሳሌ የፊት እጅ በምንሰራበት ጊዜ positive የሚባለው ወደዚህ የምንስበው ነው ማለት ነው። Force ወደዛ ነው የሚስበን፣ እኛ against ነው ማለት ነው። Negative የሚባለው ደግሞ resistance ነው፣ ማለት ወደዚያ የሚጎትተንን ኃይል resist አድርገን ቀስ አድርገን መዘርጋት ነው ማለት ነው። Positive እና negative movement እንግዲህ ሁለቱም positive እና negative movement አንድ አይነት muscle ነው የሚያሰሩት፣ አንድ አይነት stress ነው ያላቸው muscle ኣችን ላይ። ስለዚህ positive ን የማትችሉ ከሆነ negative ን መስራት አለባችሁ ማለት ነው። Positive የማትችሉ ከሆነ negative። Negative ን በምትሰሩበት ጊዜ እንግዲህ አንድ አይነት የ muscle group ወይም አንድ አይነት የ muscle fiber ስለሆነ የሚመታው positive ንም ትችሉታላችሁ ማለት ነው። እንግዲህ ወደ pull up በምንሄድበት ጊዜ pull up እንግዲህ positive movement የሚባለው ወደ ላይ ስንሄድ ነው። Negative ማለት ቀስ ብለን ስንወርድ ነው ማለት ነው። እንግዲህ mimic ለማድረግ ሞክራለሁ። Positive የሚባለው ወደ ላይ ስንወጣ ነው። Negative ደግሞ ቀስ ብለን ማለት ነው ወደ ታች የምንወርደው ነው። እንግዲህ ወደ ላይ መውጣት ካልቻላችሁ፣ positive movement ኡን ካልቻላችሁ negative movement ኡን መስራት ነው ማለት ነው። ስለዚህ እንግዲህ እንደምታዩት ቪዲዮ ላይ ምንድን ነው ማለት ነው፣ ወንበር ታዘጋጁና pull up መስሪያችሁ ላይ ከዛ ላይ በመዝለል hop በማድረግ ማለት ነው። ማለት በጣም የማትችሉ ከሆነ፣ ምንም pull up የማትችሉ ከሆነ፣ strength ከሌላችሁ እየዘለላችሁ ማለት ነው። ግን የተወሰነ strength ካላችሁ ደግሞ hop በማድረግ በትንሹ ከዛ ላይ pause ታደርጋላችሁ። ላይ ቆማችሁ ቀስ ብላችሁ ነው እጃችሁን የምትዘረጉት ማለት ነው። ይሄ negative movement ኡ ማለት ነው። Negative movement ኡን በሚሰሩበት ጊዜ positive ከተወሰነ ጊዜ በኋላ መስራት ትችላላችሁ። Positive ን ከተወሰነ ጊዜ በኋላ መስራት ትችላላችሁ ማለት ነው።